ግን አደራ ቤቱ ጎን ለጎን ነው።
አዎ፣ እዛው ነው። ቤቱ ጋር shop ኡ ከታች ነው ያለ። Floor plan agreement ምናምን ስላለ ችግር የለም። እሱ ጋር ስለሆነ ያለው ብዙ የሚያሳስብ ነገር አይደለም። አይተኸው ነው የምትሄደው። አሁን ስትፈርም
አዎ፣ ቀስ በቀስ ምናልባት ጎረቤት ሆነን ከታረቅን ወይ እዛው እንዳበላለን። አንዱን እንትን ብለን
Merge ታደርጉታላችሁ። አሪፍ እንደዛ ሀሳብ ነው።
እሺ ጨረስኩ። ምን ያስፈልገኛል ታዲያ? እኔ ከጎን እገዛለሁ። እና እንዴት እንደሆነ መሸጥ ያላችሁ ነገር ምን አዲስ ነገር አለ፣ ዋጋው ስንት እንደሆነ፣ ቦታው ምናምን ነገር ያለው ነገር እንድነግረኝ እፈልጋለሁ። ያለበት ቢሮ ነግሮኛል። እሱን አዘጋጅቼዋለሁ። ከእሱ ጋር አንዳንድ ነገር እናወራለን። እስኪ እኔም ልሂድና የሱመያ ጎረቤት ስለሆነ እንግዲህ ወይ ቤቱን እገዛለሁ። ሰላም አለይኩም። ከየመን ሮጬ ሱመያ ኢትዮጵያ ገባሁ ብላ ቤት ገዝታ አየኋት። ሮጬ መጣሁኝ ማለት ነው። እኔም እንግዲህ እሷ የገዛችበት ቦታ ስልክ እዛ ላይ ተለጥፏል። ተደዋውዬ አዘጋጅቼዋለሁ።
እንዴት ነህ?
ሞላ ማለት አንተ ነው።
አዎ፣ ሞላ። ሰላም እንዴት ነህ?
ሰላም። አፈላልጌ ቢሮውን አገኘሁ። ወይ ለሱመያ gift እሰጣታለሁ። አብራችሁ ነው። ሰላም ሰላም ነው።
ሰላም፣ ደህና።
ምንድን ነው ዲያስፖራ ምናምን ዲያስፖራ ምናምን እያላችሁ ምን አዲስ ነገር አምጣችሁ?
አዲስ ነገር ብዙ ያመጣናቸው offer ኦች አሉ።
ሚስቴ እዚህ ቪዲዮ ሰርታ ቤት ገዛ ውስጥ ላየሁኝ። እንግዲህ ምንድን ነው አዲስ ነገር ያለ?
ሱመያ።
ሱመያ ታውቃታለህ?
ያንተ ባለቤት ነች።
አንተ እንዴት ሲጀመር እኔ ሳታማክር ሸጥላታለህ?
እንግዲህ ያው ትመጣለህ ብዬ ነው። ወይም ነግራለች አዎ፣ እሱን ስላሰብኩ ምን ላድርግ ነው?
እንደምከታተል አንተም ታያለህ ቪዲዮን።
ምን ላድርግ ነው?
እና እንዴት ነው? ምንድን ነው አዲስ ነገር ያለው?
አዲስ ነገር እንግዲህ ዲኤምሲ ዲያስፖራ ቁጥር 1 ባለ ሶስት መኝታ።
ባለ ሶስት መኝታ ብቻዋን ወይስ ከእኔም ጭምር ነው?
አይ፣ ብቻዋን ነው እሷ።
ይሄማ ለብቻዋ እንዴ ባለ ሸጥላት ነበር እንዴ?
እንግዲህ እሱን surprise ልታደርግ ይሆን ምንም አውቀው ብዙ መረጃ የለኝም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላህ ኸይር። ዛሬ እንግዲህ ሰይድ ፈገግ ብሏል። ያው እንግዲህ ሱመያ ቤት ገዛች፣ real estate ቤት። እንግዲህ እሱም ከጎኗ ጎረቤቷ ሆናለው ብሎ ነው እየገዛ ያለው ማለት ነው። ይሄ real estate ማለት ነው። ሁሉም ሰው ሲመዘገብ ገዝተናል ሲሉ ነው የምናየው። ስንት አመት ሙሉ እኔ ግን ይኸው ገዝቼ ተሳክቶልኝ ብሬ ሞልቶ ይኸው ዛሬ ልገባበት ነው እንደዚህ ደርሶኛል ምናምን ሲሉ አልሰማንም። እኔ ለብዙ አመታት እያየው ነኝ፣ ግን ሲገቡበት አናይም። ያው ለማስታወቂያ መሰለኝ እንግዲህ እኔ እንጃ ማስታወቂያ እየሰሩ ይሆን እንግዲህ። የሱመያ ስትገዛ 3 አመት ከ6 ወር ከዛ በኋላ ትረከቢያለሽ ነው ያላት። እንግዲህ ሱመያና ሰይድ እንግዲህ እስከ 3 አመት ተኩል ድረስ እንደዚህ ልትቀጥሉ ነው። ከ3 አመት በኋላ ወደ የቤታችሁ ስገቡ አንተ ከላይ እሷ ከታች ማለት ነው። እና ኧረ ተው፣ አላህ ረህመቱ ሰፊ ነው። በረመዳን ወቅት እንኳን ረመዳን ማለት ምን ያህልም ሰውን ብናስቀይም ይቅርታ የምንባባልበት ወር ነው። በምግብና በውሃ አይደለም የምንጾመው። ከሁሉም ነገር ከጸብ፣ ከቂም፣ ከክፋት ነገር ሁሉ ጸርተን በንጹህ ልብ ነው ይሄንን ረመዳን መጾም ያለብን ማለት ነው። እናንተ ባልና ሚስቶች ናችሁ፣ የልጆች አባት የልጆች እናት ናችሁ። እስከ መቼ ነው ድብብቆሽ የምትጫወቱት? ኧረ እኔ እንጃ። ረመዳን እየጾምን ነው። በረመዳን ረመዳን የአፎይታ ወር ነው። ያው ረመዳን ብቻ አይደለም ይቅርታ መጠያየቁ፣ ግን የበለጠ ከ11 ወራቶች ውስጥ ይሄ ወር ነው የሚበልጠው። እና እናንተ እንደዚህ እየተኮራረፋችሁ፣ እናንተ እንደዚህ ተቀያይማችሁ በምን መልኩ ነው ጾምን የምትጾሙት? ሰይድና ሱመያ፣ እኛም እኮ የእናንተን ወንጀል እየተሸከምን ነው። እና ቢያንስ ህዝቡ ራሱ የእናንተን አንድነት የሚፈልግ ብዙ ሰዎች አሉ። ያን ያህልም ደግሞ የእናንተ አንድ ያለ መሆንን የሚፈልጉ ብዙ ሰዎች አሉ ማለት ነው። ግን የሰው ጸብ የሚያስደስተው፣ የሰው መለያየት የሚያስደስተው እኔ ሸይጣን ብቻ ነው ብዬ ነው የማስበው። ለምን አላህ ነው ያገናኛቸው። አላህ በራሱ ጊዜ ያለያያቸው። እኛ ስበብ መሆን የለብንም። አንደኛ የሰው ልጅ ያው ስበብ ያደርሳል። ለማስታረቅ ስበብ እንሆን፣ ለማለያየት ስበብ አንሆን። እና የእነሱ መለያየት ለእኛ ምንም ነገር የሚጠቅመው ነገር የለም። ምንም ነገር፣ ምንም ነገር ቅንጣት ያህል እኛን አይጠቅመንም። ግን የእነሱ አንድ መሆን ደግሞ ያስደስተናል። ለምን ሰው ነን። አባትና ልጅ፣ እናት፣ አንድ ቤተሰብ ልጆች በአባትና በእናታቸው ሲያድጉ በጣም ደስ የሚል ነው። ከምንም በላይ ማለት ነው። ሁሉም ሰው ለእናቱ፣ ሁሉም ሰው ለአባቱ ብሎ ነው እኮ ስደትን መርጦ ወደ ስደት የሚወጣው። ለምን ለእናት ለአባት ዋጋ መከፈል አለባቸው። በተለይ በህይወት ካሉ ባይለያዩ ስበብ እንድንሆን ነው እንጂ እንዲለያዩ ስበብ አንሆን። ለምን የሰው ልጅ መለያየት፣ የሰው ልጅ መጣላት ሸይጣን መሆን ነውና እና የእነሱ መለያየት ለእኛ ምንም ነገር የሚጨምርልን ነገር የለም። ምንም የምናገኘው የምንጠቀመውም ነገር የለም። ግን የምንጠቀመውና የምናገኘው ደግሞ የሰው ሰላም ሲመለስ ነው። ደስተኛ እንሆናለን። በቃ በእነሱ ደስታ እኛ እንደሰታለን። ከምቀኝነት ከጎጠኝነት ወጥተን ማለት ነው። እና አብዛኞቻችሁ ሱመያ ለሰይድ አትገባውም። እውነትሽን ነው። ታዲያ አንቺ ነሽ ለሱ የምትገቢው። ሱመያ ለሰይድ አትገባውም። እና ማናት የምትገባው ለሱ? እነሱ እኮ ወደው መርጠው ነው የተጋቡት።
አንቺ እኮ ትላንትና ነው ያየሻቸው ወይ ያየሃቸው። ሱመያና አዩና ሰይድ ናቸው የሚመጣጠኑት። ቤት በኩል ነው የሚመጣጠኑት። እንዴት ነው አንቺ እዚህ ጋር የልጆች አባት ዛሬ እዚህ ቦታ የመቆሙ እዚህ ቦታ የመድረሱ ውጤቱ ማን ነው? አዩ ናት፣ ሱመያ እኮ ናት። ዛሬ እሱ እዚህ ቦታ መድረሱ መርገጡ እኮ አዩ ሱመያ ናት። በጣም እኮ እዚህ እንዲደርሱ ዋጋ ከፍላለች እኮ። አሜሪካን የምትባለዋን እኮ አገር ትታ ነው ሰይድን የመረጣቸው። እናንተ ትላንትና ወይ የተወሰነ ከጸብ በኋላ ያየሻቸው ቪዲዮዎችን ነው የምታዩ እንጂ መጀመሪያ ላይ አላየሻቸው እንደዚህ የምትዩ ማለት ነው። እና ከዘረኝነት እንጽዳ። አዩ ኦሮሞ ናት፣ ሰይድ ኦሮሞ ነው፣ ሱመያ ደግሞ እንደዚህ። ይሄ እኮ አንቺ መርጠሽ የተወለድሽበት ሃይማኖት ወይ እምነት አይደለም። ሰው የፈለገውን ሰው በመሆኗ ብቻ፣ ማንም ሰው ሰው በመሆኑ ብቻ የሚከበር ነው፣ የሚወደድ ነው። ያንቺን ዘር አንገትሽ ላይ ተሸክመሽ ውጪ፣ ምንም ስለማይጠቅመን ማለት ነው። ዘር ለማንም ሲጠቅም አላየንም። ጠቅሞም አቅምም አይኖርም። ለምን መጀመሪያ ስላልነበረ ሲጀመር ሰው በሰውነቱ ነው የሚከበረው እንጂ በዘሩ አይደለም የሚከበረው። እኔ ያከሌ ዘር ነኝ፣ እኔ እንደዚህ ዘር ነኝ። የሽለላሽን እዘሽ እንጦጦ ግቢ። የሚመችሽ ቦታ መምረጥ ትቻለሽ። እኛ ጋር ዘር አይሰራም። ሰው በመሆኑ ብቻ ሰውን እንጠቅማለን፣ ሰውን እናከብራለን ማለት ነው። አንዳንድ ጊዜ ዘረኛ ስትሆኑ ወላሂ ለአዚም ለራሳችሁ ቆም ብላችሁ ብታዩት በጣም ታጥቦ የማይጸዳ ቆሻሻ ውስጥ ነው ያላችሁት። በጣም በጣም ዘረኞች ማለት ነው። መጀመሪያ ለምን አዩ ሱመያና ሰይድ ሲጋቡ ለምን አንቺ አማራ ነሽ አንተ ኦሮሞ ነህ ለምን ትጋባላችሁ? ለምን አትይም ነበር? በዛን ሰዓት አትሉም ነበር? እና አሁን ላይ ዘር መርጣችሁ አንዱን ታጋባላችሁ፣ አንዱን ከአንዱ። እንደናንተ ምኞትማ ላኢላሀ ኢለላህ ሙሐመድ ረሱልላህ የሰው ልጅ ቆሞ አይሄድም ነበረ ወላሂ። ግን ዘረኝነት ለእናንተው አቆዩትና ኢንሻአላህ ቢዝኒላ እነሱ ደግሞ ይታረቃሉ፣ በቅርብ ቀን ይታረቃሉ። እሷም ኢትዮጵያ ገብታለች፣ እሱም ኢትዮጵያ ገብቷል። ያው ሀዩንም ደግሞ ሂዳ prank አድርጋታለች። ቤቷ ድረስ ሂዳ ምሳ አብራት በልታ የሱመያ ድፍረት እንግዲህ ምን ያህል ቅን ልብ ነው ያላት፣ ምን ያህል የዋህ ናት ሱመያ። ምንም ቂም እንዳልያዘች ነው የሚያስታውቀው። እና የትኛዋ ናት የጣውንቷ ቤት ሂዳ ሱፍራ ላይ ምግብ ቀርባ የምትበላው? እንዴትስ ማዶና ማዶ ቁጭ ብሎ ይተያያሉ? እሷ ናት እኮ ህይወቴን ያመሰቃቀለችው፣ ዛሬ እዚህ ቦታ የመቆሜ የእሷ ነው ብላ እንኳን አልተናደደችም። ሁሉ ነገር ወደ ጎን ትታ ነው ሱመያ አዩ ቤት ሂዳ ምሳ የበላችው እና ፊቷንም ባታሳያት እናንተ የምታሽቃብጡት ለማጣላት የምትጨናነቁ ሰዎች ማለት ነው። ይሄንን መስማት ማየት አለባችሁ። እና በሰው ትዳር በሰው ህይወት አንግባ፣ አርፈን እንቀመጥ፣ የማይመለከተነውን ነገር አናምና።